ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል የፋኖ ኃይል መካነ ሰላም ላይ ከፍተኛ ድልን ተቀናጅቷል። የነ ደብረ ጽዮን ያልታወቀው ኃይልና የህወሓት መግለጫ፣ የኢትዮጵያ ጦር በሶማሊያ ግዳጁን ይቀጥላል፣ እንዲሁም የኢትዮጵያ አየር መንገድ ላይ የተከሰተው አደጋ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ08 ሳንቲም እየገዛው 115 ብር ከ32 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። የፋኖ ኃይል መካነ ሰላም ላይ ከፍተኛ ድልን ተቀናጅቷል። የአማራ ፋኖ ወሎ እዝ የምዕራብ ኮርና የአማራ ፋኖ ህዝባዊ ሰራዊት ጎጃም እዝ ፋኖች ከትላንት ጀምሮ መካነ ሰላምንና አካባቢውን በመቆጣጠር ከፍተኛ ድል መቀናጀታቸውን ገለጹ። በትላንትናው ዕለት ከቀኑ 10 ሰዓት ጀምሮ እስከ ምሽት 4 ሰዓት ድረስ የፈጀ እልህ አስጨራሽ ውጊያ ተካሂዶ ከምሽቱ 5 ሰዓት ላይ መካነ ሰላምን ፋኖ ተቆጣጥሮ ማደሩን ተናግሯል። ይህንን ውጊያና ኦፕሬሽን የሰሩት ደግሞ የአማራ ፋኖ ወሎ እዝ ምዕራብ ወሎ ኮር መብረቅ ክፍለ ጦር ቃኝ ቡድን በሻለቃ ሀብታሙ ደምሴ የሚመራውና አባይ ሸለቆ መካነ ሰላም ብርጌድ በሻለቃ ብነው ታደሰ የሚመራው ተመስገን ገብሬ ክፍለ ጦር፣ በጎጃም የሳሙኤል አወቀ ብርጌድ እና የአባይ ሸለቆ ብርጌድ በመርጦ ለማርያም የተውጣጡ አንድ ሻለቃ በመሆን ይህንን ውጊያ በጋራ ማድረጋቸውን አስታውቀዋል። ውጊያውንም ከአባይ ሸለቆ ድልድይ በመነሳት ከቀኑ 10 ሰዓት ላይ የመንግስት ኃይሉ ስብስብ ወዳለበት በመሄድ ሰኞ ገበያ ተብሎ በሚጠራው አካባቢ ቦታው ድረስ በመግባት መብረቃዊ ጥቃት መፈጸማቸውን ተናግረዋል። ይህንን የፋኖዎችን በትር መቋቋም ያቃተው የመንግስት ጥምር ጦርም ዩኒቨርሲቲና አንድ ትምህርት ቤት ውስጥ ገብቶ መሸሸጉን ተናግረዋል። ፋኖዎችም እግር በእግር እየተከታተሉ በአራቱም አቅጣጫ ከበው በዩኒቨርሲቲው ማለትም በሶያ አውሮፕላን ማረፊያ፣ በሜጃ ገብርኤል በአራቱ ማዕዘን ከበው ከባድ ተኩስ በመክፈት ከፍተኛ ጉዳት እንዳደረሱበትም ገልጸዋል። የዜናው ምንጭ ኢትዮ 360 ነው። በተያያዘ ዜና በፋኖ ስም የተሰበሰበው ገንዘብ እንዲመለስ የአማራ ፋኖ ቡድኖች ጠይቀዋል። ዘገባውን ያገኘነው ከኤቢሲ ቲቪ ነው። በአራቱም አካባቢ የሚገኙ የአማራ ፋኖ ቡድኖች በጋራ ባወጡት መግለጫ እንደገለጹት የአማራ ሕዝባዊ ግንባር የውጭ ድጋፍ ሰጪ ግብረ ኃይል በሚል በሁሉም ፋኖ ስም የተሰበሰበ ከ1.2 ሚሊዮን ዶላር በላይ ገንዘብ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘር ማጥፋት መከላከያ ተቋም በሚል የተሰበሰበ 400 ሺህ የሚጠጋ ገንዘብ ለትግሉ ዓላማዎች እንዲውል ተጠይቋል። የፋኖ ቡድኖች በደብዳቤያቸው በሁለቱ ተቋማት የተሰበሰበው ገንዘብ በአስቸኳይ ወደ አገር ቤት ተልኮ ለህልውና ትግሉ እንዲውልም ጠይቀዋል። የፋኖ ቡድኖች በደብዳቤያቸው በሁለቱም ተቋማት የተሰበሰበው ገንዘብ በአስቸኳይ ወደ አገር ቤት ተልኮ ለህልውና ተጋድሎ እንዲውልም ተጠይቋል ተብሏል። በሌላ ዜና የነ ደብረ ጽዮን ያልታወቀው ኃይልና የህወሓት መግለጫ። በአመራሮች መካከል ክፍፍል የፈጠረው የህወሓት ጉባኤ ባወጣው መግለጫ የተለየ ሐሳብ አለኝ የሚልና በጉባኤ ያልተገኘ አካል ወደ ጉባኤው ቀርቦ ሐሳቡን በነጻነት እንዲገልጽ በዲሞክራሲያዊ ሙግትም ለሚተላለፉት ውሳኔዎች ተገዢ እንዲሆን ነሐሴ 8 2016 ዓ.ም ጥሪ ማቅረቡን አስታውሷል። የድርጅቱ ጉባኤ ከተሰየመበትና ከተጀመረበት ነሐሴ 7 2016 ዓ.ም በኋላ የእነ አቶ ጌታቸው ረዳን አቋም በመደገፍ ጉባኤውን ላወገዙ የቀድሞ ጉምቱ አመራሮች ተራ አባል እንጂ የማዕከላዊ ኮሚቴ የሚባል ኃላፊነት በፍጹም የላቸውም ብሏል። ስለሆነም ከህግና ተቋማዊ ድርጅታችን አሰራር ውጪ በአሁኑ ወቅት በህወሓት ስም ማንኛውም የፖለቲካ ስራን ለመፈጸም ኃላፊነት ያለው የማዕከላዊ ኮሚቴና የማዕከላዊ ቁጥጥር ኮሚሽንም ሆነ ሌላ አካል የለም በማለት አብራርቷል። ከዚሁ ጋር በተያያዘ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በትላንትናው ዕለት በክልሉ ከሚገኙ ሚዲያዎች ጋር ባደረጉት ቃለ ምልልስ አንዳንድ የህወሓት አመራሮች የክልሉን ስልጣን ለመያዝና ለመቀማት ማንነቱን ያልገለጹትን ኃይል ተገን አድርገው እየተንቀሳቀሱ መሆናቸውን ተናግረዋል። የመሰረት ሚዲያ የትግራይ ወኪል የላከው መረጃ እንደሚጠቁመው አቶ ጌታቸው በዚህ ስሜታዊ ሆነው በተናገሩት ቃለ መጠይቅ ላይ አንዳንድ የህወሓት አመራሮች የድርጅቱን ህገ ደንብና ሌሎች የሀገሪቱን ደንቦች በጣሰ ሁኔታ እንዲሁም ክልሉ አሁን ያለበትን ሁኔታ ያላገናዘበ አደገኛ መንገድ እየሄዱ ነውም ብለዋል። ፕሬዝዳንቱ ማንነቱ የማይታወቅ ኃይል ደጀን ይሆነናል ብለው በመተማመን የሚያደርጉትን ድርጊት ትግራይን የሚጎዳ መንገድ እንደሆነ ቢገልጹም ነገር ግን ይሄ ኃይል ማን እንደሆነ በግልጽ የጠቀሱት ነገር የለም ተብሏል። በሌላ ዜና የኢትዮጵያ ጦር በሶማሊያ ግዳጁን ይቀጥላል።
የተባበሩት መንግስታት ድርጅት። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት በሶማሊያ የጀመረውን የሰላም ማስከበር ስራ እስከ ዓመቱ መጨረሻ ድረስ እንዲቀጥል በሙሉ ድምፅ ወስነዋል። የተመድ የጸጥታው ምክር ቤት ባሳለፍነው ሐሙስ ባደረገው አስቸኳይ ስብሰባ የኢትዮጵያ መከላከያ ሰራዊትን ጨምሮ በሶማሊያ የሚገኘው ሰላም አስከባሪ ኃይል የቆይታ ጊዜው እስከ መጪው ታህሳስ ወር መጨረሻ ድረስ እንዲሆን ወስነዋል። ተመድ ሶማሊያ የጸጥታ ችግሯን በራሷ ለመፍታትና የጸጥታ ተቋም ለመገንባት የምታደርገውን ጥረት እደግፋለሁም ብለዋል። ሶማሊያን ወክለው በስብሰባው ላይ የተሳተፉት በተመድ የሶማሊያ አምባሳደር አቡበከር ኡስማን ኢትዮጵያ በሶማሊያ ውስጥ ህገወጥ የጦር መሳሪያ በማዘዋወር የሶማሊያን የውስጥ ጸጥታ ችግር እያባባሰች ነው የሚል ንግግርም አድርገዋል። አክለውም በሶማሊያ የአፍሪካ ህብረት የሽግግር ሰላም አስከባሪ ኃይል መጠናቀቁን ተከትሎ ኢትዮጵያ በሚቀጥለው ተልዕኮ እንዳትሳተፍም ሶማሊያ በጽኑ ትፈልጋለች ብለዋል። ሀገሪቱ ለወደፊት የደህንነት ዝግጅቶች ቁልፍ ከሆኑ አጋሮች የሚቀርቡትን ሀሳቦች የምትቀበል ቢሆንም ቀጣዩ ተልዕኮ ከሶማሊያ ህዝብ ፍላጎት ጋር መጣጣም አለበትም ብለዋል። ከዚሁ ጋር በተያያዘ ግብጽ በሶማሊያ ሰላም ለማስከበር ጦሬን ለማሰማራት ዝግጁ ነኝ ማለቷ ይታወሳል። የኢትዮጵያ አየር መንገድ ላይ የተከሰተው አደጋ። እንደ አውሮፓውያን አቆጣጠር ኦገስት 16 ቀን 2024 ዓ.ም ጠዋት ከህንድ ሙምባይ ወደ አዲስ አበባ ለመብረር በዝግጅት ላይ ወደ ነበረው አውሮፕላን የተጫኑ ሻንጣዎችን በመጎተት ላይ ከነበረ ጋሪ በአንዱ እሳት መታየቱን የኢትዮጵያ አየር መንገድ አስታውቋል። ክስተቱ ጋሪው ከ ramp አካባቢ ወደ አውሮፕላኑ በመሄድ ላይ ሳለ እንደተከሰተም ነው የተገለጸው። ይህንን ክስተት የተመለከቱት በሙምባይ ያሉ የደህንነት፣ የጸጥታና የአደጋ ስጋት ባለሙያዎች እሳት የያዘውን ሻንጣ በመለየት እሳቱን በቁጥጥር ስር አውለውታል። አውሮፕላኑም አስፈላጊው ተጨማሪ የደህንነት ፍተሻ ከተደረገለት በኋላና አስጊ ነገር አለመኖሩ ከተረጋገጠ በኋላ በረራውን በሰላም አካሂዷልም ተብሏል። ዜናው የኤፍኤም አዲስ 97.1 ነው። በመጨረሻ ወደ ዓለም አቀፍ መረጃዎች እንለፍ። የዩክሬን ጦር በሩሲያ ተጨማሪ ይዞታዎችን ተቆጣጠረ። የዩክሬን ጦር የምዕራባዊ ሩሲያን ድንበር ጥሶ ከገባ ዛሬ 12ኛ ቀኑን ይዟል። የዩክሬን ጦር በሩሲያ ይዞታውን እያስፋፋ ግስጋሴውን ቀጥሏል ሲሉም ፕሬዝዳንት ቭላዲሚር ዘለንስኪ ተናግረዋል። ፕሬዝዳንቱ በሰጡት መግለጫም መጠናቸውን ያልጠቀሷቸውን የሩሲያ ወታደሮች መማረካቸውንም ተናግረዋል። ፕሬዝዳንቱ አክለውም በኩርስክ ክልል ጀብዱ እየፈጸሙ ነው ያሏቸውን የሀገራቸውን ወታደሮችና አዛዦች ማወደሳቸውንም የሮይተርስ ዘገባ ያሳያል። በተያያዘ ዜናም ዩክሬን ባደረሰችው ጥቃት ለሩሲያ ጉልህ ጠቀሜታ ያለው ድልድይ መሰበሩም ተነግሯል። ዩክሬን በሩሲያ ኩርስክ ግዛት የከፈተችውን ወረራ ቀጥላ ሴም በተባለ ወንዝ ላይ የነበረውን ድልድይ አፍርሳለች። የሩሲያ ባለስልጣናት እንዳሉት ዩክሬን ግሎሽኮቭ ከተማ አካባቢ በምታደርገው ዘመቻ በአካባቢው መቆራረጥ ተከስቷል። የፈረሰው ድልድይም ሩሲያ ለወታደሮቿ ግብዓት የምታቀርብበት እንደሆነና መፍረሱም ክፍተት ሊፈጥርባት እንደሚችል ጠቁመዋል። ፕሬዝዳንት ቭላዲሚር ዘለንስኪ አክለውም የዩክሬን ወታደሮች በኩርስክ ግዛት ይዞታቸውን እያጠናከሩ ነውም ብለዋል። በቁጥጥራቸው ስር የዋሏቸውን የሩሲያ ይዞታዎች ለሩሲያ የሚመልሱትም ሩሲያ የዩክሬን ይዞታዎችን ስትመልስ ብቻ እንደሆነም ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።